ኢራን በእስራኤልና በመካከለኛው ምስራቅ በሚገኙ የአሜሪካ ጦር ሰፈሮች ላይ እያከናወነች ያለው የአየር ላይ ጥቃትና ድብደባ ከጊዜ ወደ ጊዜ እየተበራከተ መምጣቱ፣ እንዲሁም ደግሞ ከአቅም በላይም እየሆነ በመምጣቱ፣ አሜሪካና እስራኤል ይህንን ጉዳይ ብቻቸውን በማስቆም ረገድም አቅማቸው እየተፈተነ በመሆኑ የምዕራቡ ዓለም ሀገራት ከዚህም ከዛም በመሰባሰብ ላይ ይገኛሉ። አውስትራሊያ፣ ፈረንሳይ፣ እንግሊዝ፣ ጣሊያን እኒህ ሁሉ ሀገራት ከነ እስራኤልና አሜሪካ ጎን ሆነው የኢራንን ሚሳኤል ለማክሸፍ መታተር ጀምረዋል። ይሳካል ወይስ አይሳካም? በጣም አሳሳቢ ነው። ኢራን ደግሞ ለ6 ወራት በእንደዚህ አይነት intense በሆነ ጦርነት ለመዋጋት ዝግጁ ነኝ እያለች ነው። በአንጻሩ በምዕራቡ ዓለም ዘንድ የሚገኘው የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች መሟጠጥ እጅግ አሳሳቢ ሆኗል። የምዕራቡ ዓለም ሀገራት እና አውስትራሊያም ሆኑ ዩናይትድ ኪንግደም ወደዚህ ቀጠና ቢመጡም እንኳን እንዲህ በቀላሉ የኢራንን የአየር ላይ ጥቃቶች በቀላሉ እያከሸፏቸው አይደለም። ይሄ ጉዳይም አንድ ሀሳብ እንዲነሳ በማድረግ ላይ ይገኛል። ምናልባት የኒውክሊየር ጦር መሳሪያን በጦርነት ውስጥ ጥቅም ላይ የሚውልበት ጊዜ እየቀረበ ይሆን እንዴ የሚለውን ሀሳብ፣ ይህንን ጉዳይ ላይ ትኩረት በማድረግ ዛሬ የገበያ ፖድካስት ትንታኔያችንን ወደ እናንተ እናደርሳለን። ነጻነት ላቀው ነኝ። በገበያ ፖድካስት አብራችሁ እንድትሆኑ በአክብሮት ጋብዛለሁኝ።
ባለፉት ዓመታት እርስዎን የቤትና የሱቅ ባለቤት ያደረገው ቴምር ፕሮፐርቲስ አሁን ደግሞ አፍሪካ ዩኒየን ፊት ለፊት ቡልጋሪያ ላይ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በተለያየ የካሬ አማራጭ በ20% ቅድመ ክፍያ በ1.6 ሚሊዮን ብር ብቻ ቀሪውን ያለምንም ወለድ በብር ተዋውለው የሚከፍሉበትን አማራጭ ይዞለት ቀርቧል። አሊያም አጠቃላይ ክፍያ ባለ አንድ መኝታ 69 ካሬ በ5.5 ሚሊዮን ብር፣ ባለ ሁለት መኝታ 82 ካሬ በ6.8 ሚሊዮን፣ ባለ ሶስት መኝታ 140 ካሬ በ11.2 ሚሊዮን ብር ብቻ ለእርስዎ ከ30% ታላቅና እውነተኛ ቅናሽ ጋር አቅርበንሎታል። በተጨማሪም ነግደው የሚያተርፉባቸው የንግድ ሱቆችን በፒያሳና በቡልጋሪያ በ900 ሺህ ብር ቅድመ ክፍያ ብቻ የሱቅ ባለቤት ይሁኑ ይሎታል። ይፍጠኑ፣ ጥሪቶን በጥሩ መሰረት ላይ ያኑሩ። ለበለጠ መረጃ በ0989666571 ወይንም 0948076006 ላይ ይደውሉልን። ቴምር ፕሮፐርቲስ።
በመግቢያው ላይ እንዳነሳሁት አሜሪካ ከእስራኤል ጋር በጋራ በመሆን በኢራን ላይ እያከናወነች ያለው ዘመቻ እንደታሰበው ቀላል ሆኖ እየቀጠለ አይደለም። ብዙዎችም ምን ማለት ጀምረዋል? አሜሪካ እንዲሁም እስራኤል ኢራንን ዝቅ አድርገው ገምተው ነበር፣ undermine አድርገዋት ንቀዋት ነበረ የሚል አይነት ሀሳብን እየተናገሩ፣ ለዚህ ምክንያት የሆነ ጉዳይ ምንድን ነው? አሜሪካና እስራኤል በጋራ በመሆን በኢራን ላይ የሚያከናውኑት የአየር ላይ ጥቃት ዛሬም ድረስ ቢሆን የኢራንን የመልሶ ማጥቃት ወይም counter offensive የሚባለውን ነገር የሚያስቆም ሳይሆን በመቀጠሉ ኢራን አሁንም ድረስ በተከታታይ በመካከለኛው ምስራቅ የሚገኙ የአሜሪካ የጦር ሰፈሮችን ያነጣጠሩ ጥቃቶች እንዲሁም እስራኤልን ያነጣጠሩ ጥቃቶች እየፈጸመች ትገኛለች። ምንም እንኳን የሚተኮሱ ሚሳኤሎች ብዛት ጦርነቱ በ February 28 ከጀመረበት ጊዜ አንጻር በቁጥር የማነስ አይነት አዝማሚያ ቢያሳዩ፣ ነገር ግን በሚያደርሱት ጉዳት፣ በሚያደርሱት እልቂት እጅግ መጠናቸው ከፍ ያለ፣ እጅግ ጉዳት አድራሽ የሆኑ የጦር መሳሪያዎችን መጠቀም ጀምራለች። እንዲያውም ትላንትና የኢራኑ ፋርስ ኒውስ ኤጀንሲ የኢራን ከፍተኛ ባለስልጣናትን በመጥቀስ ምን አይነት ዘገባ ይዞ ወጥቷል? ከዚህ በኋላ አለች ኢራን፣ ከዚህ በኋላ በሚኖረው የጦርነቱ ሂደት ላይ ዝቅተኛ ወደ እስራኤልም ሆነ በቀጠና ወደሚገኙ የአሜሪካ የጦር ሰፈሮች የሚተኮሰው ሚሳኤል በውስጡ የሚይዘው ዝቅተኛ የተቀጣጣይ ፈንጂ መጠን ከ1 ቶን ወይም ደግሞ ከ1000 ኪሎ ግራም በላይ ነው። ዝቅተኛው 1 ቶን ነው ወይም 1000 ኪሎ ግራም ነው የሚሆነው በማለት መግለጫ አውጥታለች። እነ ጋዳር፣ እነ ፋታህ የተባሉ የሚጠሩ የ hypersonic እና የባላስቲክ ሚሳኤሎች እንዲሁም የክሩዝ ሚሳኤሎች ዝቅተኛ ክብደታቸው ማለት 1 ቶን ወይም 1000 ኪሎ ግራም ይሆናል ማለት በውስጣቸው የሚይዙት የተቀጣጣይ ፈንጂ መጠን፣ ከዛስ ደግሞ እነዚህ የሚሳኤል ስሪቶች የመበተን ወይም cluster bomb የሚባለውን አይነት ቅርጽ የሚይዙ ስለሆነ በአንድ ጊዜ እነዚህን ማምከን እጅግ በጣም አዳጋች ሆኗል ለእስራኤላውያን። እየደረሰ ያለው ጉዳትም በእስራኤል በኩል በጣም ከፍ ብሏል። በመካከለኛው ምስራቅ በሚገኙ የአሜሪካ የጦር ሰፈሮች ላይም እየደረሰ ያለው ጉዳት ቀላል አይደለም። አሜሪካ በይፋ ያመነቻቸው የሞቱ ወታደሮቿ ቁጥር ከጊዜ ወደ ጊዜ እየጨመረ ነው እና ኢራኖችን በዚህ ደረጃ ጥቃታቸውን አጠናክለው ሲቀጥሉ አማራጭ የሆነው ነገር ምንድን ነው? በግልጽ የታየው የመጀመሪያው ጉዳይ፣ በግልጽ የታየው ነገር አሜሪካ አጋሮቿን መጠበቅ እንደማትችል ነው አሁን ኢራን እያረጋገጠች ያለ። አሜሪካ አጋሮቿን፣ የጦር ሰፈር ያሰፈረችባቸውን አጋር የሚባሉ ሀገራትን መጠበቅ እንደማትችል ኢራን አረጋግጣለች ወይም prove አድርጋለች። ምክንያቱም እነ ዱባይ ወይም ዩናይትድ አረብ ኤምሬት በየዕለቱ በመቶዎች የሚቆጠሩ ድሮንና ሮኬቶች ማረፊያ ሆነዋል። ባህሬን ውስጥ የሚገኘው አምስተኛውን fleet የሚይዘው የአሜሪካ የጦር የባህር ኃይል ጦር ከበድ ያለ ጉዳት ካስተናገዱት ውስጥ ነው የሚጠቀሰው። በኩዌት ውስጥ የሚገኝ in billions ዶላር የሚያወጣ የአሜሪካ ግዙፍ ራዳር፣ የዚህ የመካከለኛው ምስራቅን ደህንነትና የአደጋ ሁኔታ ይሰልላል፣ ይመረምራል የተባለ ራዳር ከጥቅም ውጭ ሆኗል። ሶስት የአሜሪካ የጦር ጀቶች ወድቀዋል። አስቡት። እና አንድ ኢራን በዚህ ጦርነት ላይ ያረጋገጠችው ነገር አሜሪካ እንደሚባለው እንደምታወራው ጠንካራ የሆነ ወታደራዊ አቅም እንደሌላት፣ አጋሮቿን መጠበቅ እንደማትችል ጭምር ነው ኢራን ያረጋገጠችው። ከዚህ ጦርነት ላይ መቼም እንደ ቻይና ማስታወሻ ይዞ የሚከታተል ያለ አይመስልም። ቀጣይ ከአሜሪካ ጋር ጦርነት ውስጥ ቢገባ ምን እንደሚያደርጉ ማስታወሻ እየያዙ ያሉ ነው የሚመስሉት ቻይናዎቹ። እና በመካከለኛው ምስራቅ ብሎም በእስራኤል ላይ ኢራን የደገነችውን ስጋት ለማክሸፍ አሜሪካ አሁን ላይ ያላት ወታደራዊ አቅም፣ ወታደራዊ የጦር ቴክኖሎጂ አልቻለም። ለምንድን ነው እንዲህ አይነት ድምዳሜ ላይ የደረስከው ብላችሁ ብትጠይቁ፣ ወደዚህ ድምዳሜ ላይ እንድመጣ ያደረገኝ መሰረታዊ ነጥብ አንደኛ፣ የምዕራቡ ዓለም ሀገራት ወደውም ሳይሆን ተገደው ወደዚህ የገልፉ ቀጠና ወታደሮቻቸውን ወደ መላክ እየመጡ ነው። ለምሳሌ ያክል አውስትራሊያን እንመልከት። አውስትራሊያ በአህጉሩና የተቀመጠች፣ ማለት ከዚህኛው ቀጠና ጋር በቃ እኮ ምንም የሚያገናኛት ጉዳይ የሌለ ልትባል የምትችል ሀገር ናት። ይሁን እንጂ አሜሪካና እስራኤል እዛ ቦታ ላይ ሆኖ ብቻቸውን ስላልቻሉ ወይም የአረቡን አጋር ሀገራት በመጠበቅ ረገድ ብቻቸውን ሊያሳኩት ስላልቻሉ አውስትራሊያ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎቿን ወደ ዩናይትድ አረብ ኤምሬት ለመላክ ወስናለች። እሱ ብቻ አይደለም። የአውስትራሊያው ጠቅላይ ሚኒስትር አልባኒዝ confirm እንዳደረጉት ከሆነ E-7A እየተባለ የሚጠራ የስለላ አውሮፕላንን ጭምር አውስትራሊያ ወደ ዩናይትድ አረብ ኤምሬት ትልካለች። ይሄ E-7A የተባለው የስለላ የጦር አውሮፕላን ተግባሩን በሚገባ በኃላፊነት ለመወጣት ቢያንስ ቢያንስ 85 የሚሆኑ ባለሙያዎች ያስፈልጉታል። ስለዚህ አውስትራሊያ ይህንን የጦር አውሮፕላን፣ የስለላ ጦር አውሮፕላን ወደ UAE ስትልክ ተግባሩን የሚያከናውኑ፣ ስራውን የሚያከናውኑ 85 የሚሆኑ የአውስትራሊያ ዜግነት ያላቸው ወታደሮችም አብረው ወደ ዩናይትድ አረብ ኤምሬት ይሄዳሉ። በሌላ ቋንቋ አውስትራሊያ ወታደሮቿን ወደ ዩናይትድ አረብ ኤምሬት ትልካለች ማለት ነው። አውስትራሊያ ይህን ለማከናወን ለምን ተገደድሽ ስትባል ያቀረበችው ምክንያት ምንድን ነው? በገልፉ ሀገራት፣ በመካከለኛው ምስራቅ በጥቅሉ 115 ሺህ የሚሆኑ የአውስትራሊያ ዜግነት ያላቸው ሰዎች ይኖራሉ። ከነዛ ውስጥ 24 ሺህ የሚሆኑት በዩናይትድ አረብ ኤምሬት ነው። እነዛን የአውስትራሊያ ዜግነት ያላቸው ህዝቦች ለመጠበቅ ሲባል የግድ ይህን ነገር ለማድረግ ወስኛለሁ ወይም ተገድጃለሁ ዜጎችን ለመጠበቅ ስትል ነው የገለጸችው። የአውስትራሊያ መከላከያ ሚኒስትር ሪቻርድ ማርልስ በአጭር ሰዓታት ውስጥ ነው ያሉት ትላንትና የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎቹና 85 ወታደሮችን አጠቃሎ የሚሄደው E-7A የተባለው የስለላ ጦር አውሮፕላን ዩናይትድ አረብ ኤምሬት እንደሚደርስ ገልጸዋል። ይሄ ማለት ምን ማለት ነው? አውስትራሊያ በዚህ ጦርነት ላይ defensive posture ወይም መከላከል በሚባለው ቅርጽ ላይ ሆና በጦርነቱ ላይ መሳተፍ ጀምራለች። እንደምታውቁት ከዚህ ቀደም በነበሩት ጊዜያት ፈረንሳይ ጦርነቱ ከተጀመረበት ከ February 28 ጀምሮ በዩናይትድ አረብ ኤምሬት ሰማይ ላይ ከወዲህ ወዲያ እያሉ የኢራንን የጦር ጥቃት ሚሳኤሎች ለማክሸፍ የሚርመሰመሱ አየር ኃይሎቿን አሰማርታለች። እንዲያውም ከቀናት በፊት ራፋኤል እየተባለ የሚጠራ በጣም ፈረንሳይ የምትተማመንበት፣ ልክ አሜሪካ F-35 እንደምትለው፣ ሩሲያ SU 35 እንደምትለው፣ ፈረንሳይ ደግሞ ራፋኤል የምትለው የጦር ጀት አላትና እሱን የጦር ጀት ጭምር ነው ወደ ዩናይትድ አረብ ኤምሬት የላከችው። Still በመከላከል ላይ ናቸው ያሉት። Defensive posture በሚለው ላይ፣ የኢራንን ሚሳኤሎች ማክሸፍ የሚለው ጉዳይ ላይ ነው አብረው እየሰሩ የሚገኙ። ልክ እንደ ፈረንሳይ ሁሉ ዩናይትድ ኪንግደምን በተመሳሳይ ወደ ቀጠናው የጦር አውሮፕላኖችን ልካለች፣ አስጠግታለች። ይሄንን የጦር አውሮፕላኖቿን even የባህር ላይ መርከብ፣ አውሮፕላኖች እየተነሱ የሚያርፉበት የባህር ላይ መርከብን ጭምር ወደ ገልፉ ቀጠና ልካለች። ምን ለማድረግ ነው ይሄ ሁሉ? የኢራንን ጥቃት ለመመከት። አሜሪካና እስራኤል ብቻቸውን አልቻሉ። በተለይ አሜሪካ የአረቡ ሀገራት አለሁላችሁ፣ ጠብቃችኋለሁ፣ ምንም አይነካችሁም የሚለው ትርክቷ ፉርሽ ስለሆነና ስላልተሳካ አሁን ያንን ነገር proof ለማድረግ ከአውስትራሊያ ጀምሮ እስከ ፈረንሳይ፣ ከዩናይትድ ኪንግደም ጀምሮ እስከ ጣሊያን ጣሊያንም በዝግጅት ላይ ነች የምትገኘው የጸረ አየር ላይ ጥቃት መከላከያዎቿን ልትልክ። ነገሩ በዚህ አላበቃም። የሚገርማችሁ ክቡራትና ክቡራን የገበያ ሚዲያ ቤተሰብ፣ አሜሪካ የኢራን የአየር ላይ ጥቃት በጣም በቃ አናንቃው ዝቅ አድርጋው ገምታ ይህን ጦርነት ተቀላቅላ እንደነበረ የምትረዱት፣ ሳትዘጋጅበት እንደገባች የምትረዱት፣ ደቡብ ኮሪያ ውስጥ ታድ የሚባል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ገጥማ ነበረ። ታድ በዚህ ሰዓት ዓለማችን ላይ አሉ ከሚባሉ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች አንዱ ነው። የባላስቲክ ሚሳኤሎችን በማክሸፍ ረገድ፣ በተለይ የ hypersonic ባላስቲክ ሚሳኤሎችን በማክሸፍ ረገድ ብቸኛው አማራጭ ነው ታድ። ከዚህ ቀደም ታስታውሱ ከሆነ በሰራሁላችሁ ዘገባ ላይ እንዲያውም እነ አሜሪካ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አቅም እጥረት አለባቸው፣ በቁጥር ከ1000 የሚበልጥ አይነት አቅም የላቸውም እያልኩኝ ሰርቼላችሁ ነበር። አሁን ኢራን ወደ 600 የሚሆኑ የባላስቲክ ሚሳኤሎችን እስከ ትላንትና ሌሊት ድረስ ማለት ነው፣ ወደ 600 የሚሆኑ የባላስቲክ ሚሳኤሎችን ተኩሳለች። አሁን አንድ ሚሳኤል አንድ ታድ በመተኮስ አይደለም በነገራችን ላይ የሚከሽፈው ነገሩ። ትላንት ብሉምበርግ የሚባል አንድ የምዕራቡ ዓለም መገናኛ ብዙሃን፣ በፋይናንስ ጉዳዮች ላይ ትንታኔዎችን የሚሰጥ መገናኛ ብዙሃን፣ አንድ በጣም አስገራሚ ቪዲዮን ይዞ ወጥቶ ነበረና ቪዲዮ ምንድን ነው? እስራኤል ውስጥ ቴልአቪቭ ላይ ነው። አንድ የተተኮሰ ሚሳኤልን ለማክሸፍ መጀመሪያ ሁለት የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች ይተኮሳሉ። ሁለቱም ግን የኢራኑን ሚሳኤል ሊያገኙት አልቻሉ። ሌላ ሶስተኛ ይተኮሳል። ሶስተኛ የተተኮሰ የጸረ አየር ላይ ጥቃት ማምከኛ ቴክኖሎጂም ሊያከሽፈው አልቻለም ወይም ሊያፈነዳው አልቻለም። አየር ላይ ጥሶ ገባና የኢራኑ ሚሳኤል እስራኤል ውስጥ ጉዳት አደረሰ። አስቡት፣ ሶስት ተተኩሶ ነው ለአንድ ሚሳኤል ሶስት እየተተኮሰ። አሁን ይሄ የ cluster አይነት የሚባል ይሄ የሚበተነውን አይነት ሚሳኤል ሳይሆን እንኳን አንዱን ሚሳኤል ለማክሸፍ ሶስት ነው የሚተኩስ። Cluster አይነት ይዘት ያላቸው ሲደርሱ የሚበተኑት አይነት ሚሳኤሎች ከሆኑ ደግሞ ምን ያክል ሊተኮስ እንደሚችል አስቡት። ምክንያቱም ይሄ cluster ኡ የሚበተነው ሚሳኤል 18 ትናንሽ ሚሳኤል ወደ መሆን ነው የሚቀየረው አንዱ ሚሳኤል። እና በእንደዚህ አይነት ሁኔታ 600 የሚሆኑትን ባላስቲክ ሚሳኤሎች ተኩሳ ነበረ ከተባለ ኢራን 600 ሁሉ እስራኤል ላይ አይደለም፣ ግማሹ like 320 ምናምን አካባቢ የሚሆኑ፣ ከ300 እስከ 320 የሚሆኑቱ እስራኤል ላይ ተተኩሰዋል። ከዛ ውጭ ያሉት ደግሞ በቀጠናው በሚገኙ የአሜሪካ የጦር ሰፈርን በሚያስተናግዱ የገልፉ ሀገራት ላይ ተተኩሰዋል። እና የጸረ አየር ላይ ጥቃት መቃወሚያ ቴክኖሎጂዎች እጥረት ስላለ ነው የመጀመሪያው እነ አውስትራሊያ፣ እነ ፈረንሳይ፣ እነ ጣሊያን፣ እነ ዩናይትድ ኪንግደም በመተባበር ላይ የሚገኙ፣ የጦር ኃይላቸውን እየላኩ የሚገኙት፣ የጦር ጀታቸውን እየላኩ የሚገኙት። አሁን ታድ የሚባለውን በተመለከተ ደግሞ አንድ ታድ ሲተኮስ 12 ሚሊዮን ዶላር ነው። አንድ ታድ ሲተኮስ፣ አንድ ታድ አንድ የኢራንን ሚሳኤል እንዲያመክን ታስቦ የሚተኮስ የታድ ጸረ አየር ላይ ጥቃት መከላከያ ቴክኖሎጂ 12 ሚሊዮን ዶላር። እና ብሉምበርግም ይህንን እያጣቀሰ ነው። እንዴት ነው ይሄ የጦርነቱ ኢኮኖሚ? ኧረ አያሳስብም ወይ? ዓለም ወደ ከባድ ኢኮኖሚያዊ ቀውስ ውስጥ እያመራች ነው ብሎ ነው ትንታኔውን የሚሰጠው። እጥረት አለ ደግሞ በዛ ላይ። ባለፈው የአሜሪካው የመከላከያ Secretary ፔት ሄግሴት አርካንሳስ ውስጥ ተገኝተው አምርቱ፣ በአስቸኳይ አግኙልን፣ በአስቸኳይ ስጡን፣ በአስቸኳይ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎችን አድርሱልን ብለው ማሳሰቢያ የሰጡት እኮ ያለ ምክንያት አይደለም። ክቡራትና ክቡራን፣ ስላልበቃ ነው። ክምችቱ እየተሟጠጠ በመሆኑ ነው። ለዛም ነው አሁን አውስትራሊያ ጭምር አህጉር ተሻግራ መጥታ 115 ሺህ የሚሆኑ ዜጎቼ በመካከለኛው ምስራቅ ስለሚኖሩ እነሱን መጠበቅ አለብኝ በሚል ምክንያት የጸረ አየር ላይ ጥቃት ቴክኖሎጂዋን ወደ መካከለኛው ምስራቅ የላከ። እኔ ምን አይነት ኢራን የምትባለው ሀገር ምን አይነት ተአምር ብትሆን ነው ያስብላል። መቼ መቼ የጦር መሳሪያዎቹ ተመርተው ነው በዚህ ደረጃ በጣም overwhelming በሆነ መልኩ እያስጨነቀች የምትገኘው ያስብላል። ሌላ ማጠናከሪያ ልስጣችሁ። አሜሪካ በእነ አውስትራሊያ የሚያመጡት፣ እነ ዩናይትድ ኪንግደም ያመጡት፣ እነ ፈረንሳይ ያመጡት አልበቃ ብሏት፣ የጸረ አየር ላይ መቃወሚያ ቴክኖሎጂዎች ማለት ነው፣ አልበቃ ብሏት ምን ብታደርግ ጥሩ ነው? ወደ ደቡብ ኮሪያ፣ ቅድም እንዳልኳችሁ ወደ ደቡብ ኮሪያ ሄዳ ደቡብ ኮሪያ ውስጥ የገጠመችውን የታድ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ አንዳንድ component ኦች ወደ ገልፉ አስጠግታለች። በደቡብ ኮሪያና በሰሜን ኮሪያ መካከል ያለው ውጥረትን ታውቁታላችሁ። ሰሜን ኮሪያ በቅርቡ ትላንትናም ጭምር የሚሳኤል ሙከራ አድርጋለች። በቃ ኪም ጆንግ ኡን እየሞከሩ ነው፣ የጦር መሳሪያውን እያስጨነቁ ነው፣ ቀጠናውን የኮሪያን ባህረ ሰላጤ እያስጨነቁ ነው። አሜሪካ ከጥቂት ዓመታት ወይም ከይሄ የኢራን ጦርነት ከመጀመሩ በፊት እነ ደቡብ ኮሪያን ትጠብቃለች። እዚህ በመካከለኛው ምስራቅ ያሉ ሀገራትን ትጠብቃለች፣ አጋር የምትላቸውን በላቲን ውስጥ ያሉ አጋራትን ትጠብቃለች፣ በአትላንቲክ በኩል ያሉትን ትጠብቃለች። አሁን ግን ነገሩ ከአቅም በላይ እየሆነ በመምጣቱ ደቡብ ኮሪያ ውስጥ የገጠመችውን የታድ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ስርዓት ወደ መካከለኛው ምስራቅ ወደ ገልፉ ቀጠና ለማስጠጋት ተገዳለች። ለምን ካላችሁ ጥያቄው የኢራን ሚሳኤልን በማክሸፍ ረገድ ያለው አቅም ጥያቄ የሚያስነሳ መሆኑን በመገንዘብ ነው የሚጀምረው። በቂ ቢሆንማ ኖሮ ከደቡብ ኮሪያ ለምን ታመጣለች አሜሪካ? እናንተ ከደቡብ ኮሪያ ማምጣቷ ብቻ ከገረማችሁ ደግሞ ሌላ ልጨምርላችሁ። ኢንዶ ፓሲፊክ የሚባለው ቀጠና አለ። ኢንዶ ፓሲፊክ የሚባለው ቀጠና ምን ማለት ነው? ከዚህ ከጅቡቲ ጀምሮ፣ ከአፍሪካ ቀንድ ጀምሮ እስከ ቻይና ታች እና አውስትራሊያን አጠቃሎ ያለው የውቅያኖሱ ቀጠና ኢንዶ ፓሲፊክ ይሉታል። በተለይ ከኤደን ባህረ ሰላጤ ወርዶ እስከ South China ባህር ከአውስትራሊያ ያለውን ቀጠና እና በዛ ቀጠና ላይ በተለያዩ ደሴቶች ውስጥ አሜሪካ የገጠመቻቸው የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች አሉ። በኢንዶ ፓሲፊክ ቀጠና ውስጥ ማለት ነው። አሁን የኢራን የአየር ላይ ጥቃት የሚሳኤል ዝናብ በመበራከቱ ምክንያት በዛ ኢንዶ ፓሲፊክ በሚባል ቀጠና ላይ ያስቀመጠቻቸውን የገጠመቻቸውን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች አሜሪካ ወደ ገልፉ ሀገራት መልሳ እያስጠጋች ነው። ለክፉ ቀን ቢሆኑ ተብለው የተቀመጡ ናቸው ነው የሚባለው። እንዲያው ኢንዶ ፓሲፊክ ላይ ያሉት ጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች ለክፉ ቀን ተብለው የተቀመጡ ናቸው ነው የሚባለው። አሁን ክፉ ቀኑ መጣ ማለት ነው። ወደውም ሳይሆን ተገደው ከዛ ቀጠና ላይ እያነሱ ወዴት እያመጡ ነው? ወደ ገልፉ ቀጠና። እና ኢራን የምትባለው ሀገር ብገረምባት ምን ይገርማል? ብቻዋን ሆና፣ አንድ ኢራን ብቻዋን ሆና ከእስራኤል እስከ አሜሪካ፣ ከፈረንሳይ እስከ ዩናይትድ ኪንግደም፣ ከአውስትራሊያ እስከ ጣሊያን፣ ከዛ በገልፉ ሀገራት ውስጥ ያሉትን ያዋቸው እነ ኳታር፣ እነ ባህሬን፣ እነ ሳዑዲ፣ እነ UAE፣ ኩዌት ሁሉም ይርመሰመሳል። ባለው አቅም ሁሉም የኢራንን ሚሳኤል ለማክሸፍ ይርመሰመሳል። ብቻዋን ሆና እነዚህ ሀገራት ተባብረው ነው ሊያቆሟት እየሞከሩ የሚገኙ፣ ሊያከሽፉ እየሞከሩ የሚገኙ፣ ወደ 10 11 ሀገር ማለት ነው። አስቡ። Even ቱርክ ወደ ቆጵሮስ ወይም ሳይፕረስ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎቿን አስጠግታለች። Even ቱርክ ምንም እንኳ ኢራን እኔ ቱርክን አልመታውም ብትልም እንኳን ነገር ግን ያው ነገሩ እንደ ጠብ ጫሪነት የሚቆጠር ከሆነ ሊያመጣ የሚችለው ስጋት ስለሚፈራ ማንም ይተኩሰው ማንም even ቱርክ ወደ ሳይፕረስ ወደ ቆጵሮስ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂን አስጠግታለች። ይህን ነገር ስትገነዘቡ፣ ይህን ነገር ስታዩ በእርግጥም ኢራን የምንላት ሀገር ይህንን ጦርነት ተዘጋጅታበት የገባች እንደሆነ ነው የሚያረጋግጠው። በአንጻሩ አሜሪካና እስራኤል ቀለል አድርገው በቀላሉ ነገሩ የሚቋጭ አይነት መስሏቸው ገብተው እየዳከሩ ያለበት ሁኔታ ነው ያለው።
ባለፉት ዓመታት እርሶን የቤትና የሱቅ ባለቤት ያደረገው ቴምር ፕሮፐርቲስ አሁን ደግሞ አፍሪካ ዩኒየን ፊት ለፊት ቡልጋሪያ ላይ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በተለያየ የካሬ አማራጭ በ20% ቅድመ ክፍያ በ1.6 ሚሊዮን ብር ብቻ ቀሪውን ያለምንም ወለድ በብር ተዋውለው የሚከፍሉበትን አማራጭ ይዞለት ቀርበዋል። አሊያም አጠቃላይ ክፍያ ባለ አንድ መኝታ 69 ካሬ በ5.5 ሚሊዮን ብር፣ ባለ ሁለት መኝታ 82 ካሬ በ6.8 ሚሊዮን፣ ባለ ሶስት መኝታ 140 ካሬ በ11.2 ሚሊዮን ብር ብቻ ለእርሶ ከ30% ታላቅና እውነተኛ ቅናሽ ጋር አቅርበንሎታል። በተጨማሪም ነግደው የሚያተርፉባቸው የንግድ ሱቆችን በፒያሳና በቡልጋሪያ በ900 ሺህ ብር ቅድመ ክፍያ ብቻ የሱቅ ባለቤት ይሁኑ ይሎታል። ይፍጠኑ፣ ጥሪቶን በጥሩ መሰረት ላይ ያኑሩ። ለበለጠ መረጃ በ0989666571 ወይንም 0948076006 ላይ ይደውሉልን። ቴምር ፕሮፐርቲስ።
እኔ ለኢራን የተለየ ፍቅር ኖሮኝ አይደለም ክቡራትና ክቡራን። ለምሳሌ አሁን ኢራን ያለችበት ቦታ ላይ እስራኤል ብትሆን፣ እስራኤል አሁን ባለችበት ቦታ ላይ ደግሞ ኢራን ብትሆን ማወራው አንድና አንድ ነገር ነው። ምናልባትም ይህን ጊዜ በቃ ውይ ለእስራኤል ታሽቃብጣለህ ልባል እችል ነበረ። ነገሩ ቢገለበጥ ኖሮ እንደዛ አይነት ስም ሊሰጥ ይችል ነበር። So ከኢራን ጋር አይደለም association ኑ። On the ground ያለው fact፣ መሬት ላይ ያለው fact ይሄ ነው ልላችሁ ስለፈለግኩ ነው። በቃ የሚካድ አይደለም ይሄ የዓለም መገናኛ ብዙሃን። እኔ ደግሞ በጣም ብዙ ጊዜ እንደዚህ አይነት ነገሮችን ስሰራ ራሳቸው የምዕራቡ ዓለም መገናኛ ብዙሃን የሚሉትን ነገር እጠቀማለሁ። አሁን ቅድም ስለ ብሉምበርግ እየነገርኳችሁ ነበረ።
ራሳቸው የምዕራቡ ዓለም ሀገራት አምነው የሚናገሯትን ነገር። አሁን የኢራኖቹ ታስኒም እነ ፋርስ ከሆኑ ፕሮፓጋንዳ ነው ምናምን ልትሉ ትችላላችሁ ወይም ሊባል ይችላል። ግን ብሉምበርግ ሲናገር፣ ዋሽንግተን ፖስት ሲናገር፣ የአሜሪካና የእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ እየተሟጠጠ ስለመሆኑ የኒውዮርክ ታይምስ ዘገባ ሲያስረዳ፣ isn't that amazing? እና ይሄ ጦርነት ምንድን ነው እያሳየ ያለው ሲባል አንድ እያሳየ ያለው ነገር የምዕራቡ ዓለም ይሄ ዓለም ላይ ራሱን የሳለበት መንገድ አለ። እንደምታውቁት በቃ አሁን እኮ ይሄ ጦርነት ምንድን ነው ግቡ ካላችሁ የእስራኤልን በቃ ልዕለ ኃያል አድርጎ የሚያስወጣ አይነት ጦርነት ነው። እና አሜሪካ ልዕለ ኃያልነት እያከተመ ነው በሚለው ነገር መቼም እንስማማለን። ባለፉት ዓመታት የነበረው አይደለም። ምን ያስታውሰኛል መሰላችሁ? ከኦቶማን በኋላ፣ ከ Ottoman Empire መውደቅ በኋላ፣ ኦቶማን በነበረበትም ሰዓት actually ዩናይትድ ኪንግደም ነበረች ከዚህ ከኢንዱስትሪው አብዮት በኋላ ዓለምን እንደፈለገች ስታዞር የነበረው አይደል? በቃ ዓለምን ስታሾራት ነበር እንደፈለገችው። ከዛ የዩናይትድ ኪንግደም የበላይነት ግን በሁለተኛው የዓለም ጦርነት በማን ተተካ? በአሜሪካ። ያለፉትን 70 ዓመታትና ከዛ በላይ ገደም 70 75 ዓመታት በአሜሪካ ልዕለ ሀያልነት ውስጥ ይህች ዓለም እየተዘወረች መጣች። አሁን ያ የአሜሪካ ልዕለ ሀያልነት ደግሞ በእስራኤል እንዲተካ ፍላጎት አላቸው። The next super power፣ ቀጣዩዋ ልዕለ ሀያል ሀገር እስራኤል። እና ያንን ለማሳካት እያከናወኑ ባለው ጥረትና ዘመቻ ውስጥ ከኢራን እንዲህ አይነት challenge፣ እንዲህ አይነት መዓት ይመጣብናል ብለው የተረዱ አይመስልም። ቢረዱ ኖሮ፣ ቢያውቁት ኖሮ አሁን ላይ አንዴ ከደቡብ ኮሪያ፣ አንዴ ኢንዶ ፓሲፊክ ላይ ያለውን፣ አንዴ ከአውስትራሊያ፣ አንዴ ከፈረንሳይ ይምጣልን ባላሉ ነበር። ነገሩ ከአቅም በላይ እየሆነ ስለመጣ ነው። እነዚህ ሀገራት ወደውም ሳይሆን ተገደው ወደዚህ ጦርነት ላይ defensive posture ወይም መከላከል በሚባለው ቅርጽ ውስጥ ሆነው እየተቀላቀሉ የሚገኙ። እንደሚታሰበው ደግሞ በመከላከል ላይ ብቻ ነገሩ ያልቃል ብሎ መደምደምም አይቻልም። ምክንያቱም ኢራን እንደምታዩት ወይም እያሳወቁ እንደሚገኘው በትንሹ ለ6 ወር ለመዋጋት ዝግጁ ነን እያሉ ነው የሚገኙ። ለ6 ወር አሁን ባለው ደረጃ፣ አሁን ባለው pace ለ6 ወር ለመዋጋት ዝግጁ ነን እያሉ እና አሜሪካ ደግሞ ከ4 ሳምንት እስከ 6 ሳምንት ባለው ጊዜ ውስጥ ይህን ጦርነት እንቋጫለን እያሉ ነው። ይሆናል? ይቋጫል? በዚህ አካሄድ የሚቋጭ አይደለም። ስለዚህ በዛ ቀጠና ላይ defensive posture ወይም ራስን የመከላከል እንትን ይዘው፣ ራስን የመከላከል ቅርጽ ይዘው የተቀመጡ የአሜሪካና የእስራኤል አጋር ሀገራት ሁሉ ጦር ወደ ማዝመት ውስጥ ሊገቡ ይችላሉ። ይሄ ምንን ያስታውሳል ካላችሁ በ1991 እና 92 እንደ አውሮፓውያኑ አቆጣጠር በኢራቅ ላይ ተከናውኖ በነበረው ይሄ የገልፉ ጦርነት ተብሎ የሚታወቀው በኩዌትና በኢራቅ መካከል ጦርነቱ በጀመረበት ጊዜ almost በጣም በርካታ ወደ 47 የሚሆኑ ሀገራት እኮ ናቸው ተረባርበው ወታደሮቹን ያዘመቱም አሉ፣ የላኩም አሉ። ወደ 47 ምናምን የሚሆኑ ሀገራት፣ ቁጥሩን ከተሳሳትኩኝ ይቅርታ፣ ግን በጣም በርካቶች ናቸው። ኢትዮጵያም I think በዛ ሁኔታ ላይ ነበረችበት መሰለኝ። ተሰባስበው የኢራቅን መንግስት የሚያዳክም አይነት በቃ ያው ተሸናፊ እንዲሆን አደረጉት። 1991 እና 92 የገልፉ ጦርነት በኢራቅና በኩዌት መካከል። አሁን ያንን ነገር በሚያስታውስ መልኩ ታሪክ ራሱን ይደግማል እንዴ ባይባል እንኳ ታሪክ ራሱን ያስተጋባል እንዴ እንዲባል የሚያስገድድ አይነት ነባራዊ ሁኔታ እየመጣ ነው። ኢራን ላይ ምናልባት ጦርነት ሊከፍቱ የሚችሉ ሀገራት ናቸው በዛ አሁን በገልፉ እየተከማቹ እየተሰባሰቡ የሚገኙ። ስለዚህ እጅግ በጣም አስፈሪ የጂኦፖለቲካዊ ውጥረት በዛ ቀጠና ላይ እንዳለ በግልጽ መረዳት ያስፈልጋል። እነ ኢራን በጣም የሚገርማችሁ በጣም ትምህርት ወሰዱ የሚባለው አጋጣሚ መች መሰላችሁ? በ2003 እንደ አውሮፓውያን አቆጣጠር የአሜሪካ መራሹ ኃይል ወደ ኢራቅ ውስጥ ገብቶ የሳዳም ሁሴን መንግስትን በሚገረስስበት ጊዜ ከዛ ታሪካዊ ሁነት፣ ከዛ ታሪካዊ ክስተት ኢራናውያኑ አንድ ነገር ተምረዋል ይባላል። ምክንያቱም ኢራቅ ውስጥ ሳዳም ሁሴንን ሲይዙትና በእነሱ ቁጥጥር ውስጥ ሲያደርጉት የኢራቃውያኑ የትግል ተስፋ እንደ ጉም በነነ ይባላል። እሺ፣ እና አሁን ያንን ተምረው ያንን ተገንዝበው የነበሩ፣ ያንን አይተው የነበሩ አንድ የኢራን ባለስልጣን እንዴት አድርገን ነው ለምሳሌ መሪያችን አያቶላህ መሪያችን ቢገደል እንዴት አድርገን ነው ከእንደዚህ አይነት ክስተት ላይ survive ማድረግ የምንችለው? እንዴት ነው የኢራቅ ዕጣ ፈንታ እንዳይገጥመን ማድረግ የምንችለው ብለው ጥናት ሲያደርጉ ቆዩ ለ5 ዓመት። በ2003 እንደ አውሮፓውያን አቆጣጠር ሜጀር ጀነራል መሐመድ አሊ ጃፋሪ ይባላሉ። አሁን ያልኳችሁን ነገር በሳዳም ሁሴን መንግስት ሲወድቅ ከዚህ ምን እንማራለን ተመሳሳይ ዕጣ ፈንታ እንዳይደርሰን እንዴት ነው ማድረግ የምንችለው ብለው ጥናት የጀመሩ ሰው ናቸው። ሜጀር ጀነራል መሐመድ አሊ ጃፋሪ። 2003 ላይ ኢራቅ ውስጥ ያ ክስተት ከተመዘገበ በኋላ ከ2003 እስከ 2007 ያሉትን 4 ዓመታት እኒህ ሜጀር ጀነራል መሐመድ አሊ ጃፋሪ የሚባሉት ስትራቴጂካዊ ጥናት በማከናወን በ IRGC እስላማዊ አብዮታዊ ጥበቃ ዘቡ ማለት ነው፣ እንዴት ነው survive ማድረግ የሚችለው የሚለውን ጉዳይ ሲያጠኑ ቆዩ። ከዛ 2007 ላይ የ IRGC commander ሆነው ተመደቡና ወዲያውኑ ምንድን ያደረጉት እኒህ ሰውዬ? IRGC ን 31 ለሚሆኑ autonomous ወይም ሉዓላዊ ሊባሉ የሚችሉ፣ በራሳቸው ተልእኮችን ማከናወን ወደሚችሉ 31 ክፍሎች ከፋፈሉት IRGC ን ማለት ነው። እና እንዴት ጥቃት መፈጸም እንዳለበት፣ እንዴት በአጠቃላይ መመሪያ አዘጋጁ። በቀላሉ በቃ ከዚህ በፊት ነግሬያችሁ ነበረ። መመሪያ ተዘጋጀ። እንደዚህ አይነት ለምሳሌ አያቶላ ሲገደል እንዴት ነው counter offensive ኣችን የሚቀጥለው በሚለው ላይ መመሪያ አዘጋጁ። መቼ? ገና በ2007 እንደ አውሮፓውያኑ አቆጣጠር፣ የዛሬ 20 ዓመት ምናምን በፊት ማለት ነው። እና they are ready። አሁን ኢራናውያን ዝግጁ ናቸው። አዲስ አያቶላህም መጥቷል፣ ሙጅታባ ካማኒ አይደለ? እነዚህ የኢራናውያን ወታደሮች እስከ ህይወት መስዋዕትነት ድረስ ለመስጠት የተዘጋጁ ወታደሮች ናቸው። በአየር ላይ ድብደባ ብቻ አታከሽፏቸው። ባለፈው አባስ አራግቺን ታስታውሳላችሁ። እግረኛ ጦር ቢመጣስ ብለው ሲጠይቋቸው የምዕራቡ ዓለም ጋዜጠኞች ይምጡ እየጠበቅናቸው ነው ብለው ነው መልስ የሰጡት። እና ምንድነው መጨረሻው ሊሆን የሚችለው? አሁን ከባድ ጥያቄ የተነሳ ነው። ምንድነው መጨረሻው ሊሆን የሚችለው? የዚህ ጦርነት መጨረሻ ምንድነው ሊሆን የሚችለው? እዚህ ጋር በጣም አሳሳቢ የሆነ ጉዳይ እየተነሳ ነው። የኒክሊየር ቦምብ ጉዳይ። አሜሪካ በሁለተኛው የዓለም ጦርነት ልዕለ ሀያል ሀገር ሆና ከመውጣቷ ጋር ተያይዞ ቁልፍ አንድ ያከናወኑት ነገር ፋይናንስ ምናምን ከመቆጣጠር ባለፈ በጦርነቱ ላይ፣ actually በጦርነቱ ላይ በሂሮሽማና ናጋሳኪ በተባሉት የጃፓን ከተሞች ላይ ሃይድሮጅን ቦምብ በመጣል፣ 60% የበለጸገ ሃይድሮጅን ቦምብ፣ 60% ዩራኒየሙ ማለት ነው፣ የበለጸገ ዩራኒየም ክምችቱ 64% የሆነ ሃይድሮጅን ቦምብ በመጣል ነው። ሁለት ቦምቦችን በመጣል ያንን ጦርነት በቃ የጦርነቱ የእነ አሜሪካ ቡድን የማሸነፉ ምልክት እሱ አይደለም። ከዛ በፊት እነ ጃፓን ፒርል ሃርበር ራሱ አሜሪካን በቀጥታ እኮ እያጠቁ ነበር። ይሄ ምዕራቡ ዓለም፣ የእነ አሜሪካ ዓለም አሁንም ቢሆን በኢራን ውስጥ ያለው አገዛዝ እጅ ሳይሰጥ የሚቀጥል ከሆነ፣ እጅም የሚሰጥ አይሆንም፣ እያየን እንዳለው፣ እየተናገሩ እንዳለው ጠንካራ ያጸፋ ምላሽ፣ እጅ አለመስጠት ብቻ ሳይሆን ደግሞ ጠንካራ ያጸፋ ምላሽ ነው እየሰጠ ያለው። የማይችሉት አይነት ያጸፋ ምላሽ ነው እየሰጣቸው ያለው። ከአቅማቸው በላይ የሆነ የአጸፋ ምላሽ እና አውስትራሊያ እንዲመጡ ያስገደደ፣ ከደቡብ ኮሪያ ታድ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ እንዲመጣ ያስገደደ፣ ከኢንዶ ፓሲፊክ እንዲመጣ ያስገደደ፣ እነ ፈረንሳይ እነ እንግሊዝ እንዲመጡ ያስገደደ ከባድ የአየር ላይ ጥቃት እየሰነዘረች ነው። እንዳልኳችሁ ደግሞ ረዥም ጊዜ መዋጋት አይችሉም። እጥረት አለ። የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ እጥረት አለ። እና መቼስ ሽንፈታቸውን ይቀበላሉ ወይም ደግሞ ወደ ተኩስ አቁም መጥተው ነገሩን በድርድር ይቋጫሉ የሚል አይነት አስተሳሰብ የለም በሁለቱም ወገን፣ እነ ትራምፕም እነ ኔታንያሁም ከሚሉት ነገር። እና ይህ ጉዳይ ምን አይነት ስጋትን ይዞ እየመጣ ነው? ምናልባት እስራኤል የኒክሌር ጦር መሳሪያን አማራጭ አድርጋ ወደ መጠቀም ልትመጣ ትችላለች የሚል አይነት ድምፅ በመሰማት ላይ ነው የሚገኘው። አድርገውታል፣ አድርገውታል። ይሄ fairy tale ተረት ተረት አይደለም የምንናገረው የምናወራው። ሂሮሽማና ናጋሳኪ ለዚህ ሕያው ምስክር ናቸው። አድርገውታል። እና አሁንም የኒክሌር ጦር መሳሪያን አማራጭ አድርገው ሊመጡ ይችላሉ የሚለው ጉዳይ ትልቅ ትልቅ የዓለም ስጋት ሆኗል። በዚህ ሰዓት እንደምታውቁት እስራኤል አንደኛው ይህንን ጦርነት ጀመርኩ የምትልበት ምክንያት ኢራን የበለጸገ ዩራኒየም እንዳይኖራትና የኒክሌር ቦምብ እንዳይኖራት ለማድረግ ነው ትላለች። ወትሮም ኢራን እኮ በፋትዋቸው ውስጥ፣ ፋትዋ በሚባለው ውስጥ ጅምላ ጨራሽ መሳሪያን መያዝ እንደማይፈቀድ አስቀምጠዋል። በተደጋጋሚ የኒክሌር ቦምብ እንደማይፈልጉ ገልጸዋል። እሱም ብቻ ሳይሆን ይሄ ጦርነት February 28 ላይ ከመጀመሩ ከአንድ ቀን በፊት በ February 27 አርብ ዕለት በኦማን ውስጥ በነበረ ድርድር ላይ ያላቸውን የበለጸገ የዩራኒየም ክምችት ለመስጠትም ተስማምተዋል። Still ግን ገብተው ይህንን ዘመቻ እያከናወኑ ነው። እስራኤል በዓለም አቀፉ የ Atomic Energy Agency IAEA ቁጥጥር ሆነ ምልከታ የማይደረግበት፣ በራሷ ፍላጎት ብቻ የምትሰራቸው፣ በቃ ከዓለም ውጭ የሆነ፣ ዓለም እስራኤል ምን ያክል የኒውክሌር ጦር መሳሪያ አላት ተብሎ ቢጠየቅ አሁን አሽቃባጭ የሆኑ ጋዜጠኞች ከሆኑ የላትም ይሏቸዋል። አይ የላትም፣ ስላላመነች የላትም ይሏቸዋል።
ጠንከር ያሉ ጋዜጠኞች ከሆኑ ደግሞ 90 የሚሆኑ የኒውክሌር ቦምቦችን፣ የኒውክሌር አረሮችን፣ በትንሹ ነው 90 እስራኤል እንደታጠቀች ይነግሯችኋል። ከዓለም አቀፍ ሕግ ውጪ ማለት ኒውክሌር ቦምብ እስራኤል ተፈቅዷል እንዳይባል አይ ከዓለም አቀፍ እውቅና ውጭ ነው እየተሰራው ያለው ይባላል። So that ለኢራን እንዲከለከል። ኢራን እኮ በሯን ክፍት አድርጋ ዓለም አቀፉ የ Atomic Energy Agency በየጊዜው ምልከታ የሚያደርግበት አይነት ሁኔታ እንደነበር አይዘነጋም። በ2015 ተከናውኖ በነበረው JCPOA በሚባለው ስምምነት ላይም ጭምር፣ ያው ሌላ topic of discussion ይሆናል እንጂ ከዚህ ከኒውክሌር ጋር ተያይዞ ያለው ኢራን በሯን ክፍት አድርጋ ነበር። ኑ መርምሩ፣ ኑ እዩ፣ ተመልከቱ። ስለዚህ እስራኤል እጇ ላይ ካሉት የኒውክሌር ጦር መሳሪያዎች መካከል የተወሰኑትን ወደ ኢራን ልትተኩስ ትችል ይሆናል። ለምን? ከአቅም በላይ ሆናለች ኢራን። እንደታሰበው አይደለችም ኢራን። እንደታሰበው ቀላል ሀገር አይደለች። አያቶላህን በመግደል ብቻ በኢራን ውስጥ ተአምር የሚመጣበት ሁኔታ የለም። ስለዚህ እነ እስራኤል የኒውክሌር ጦር መሳሪያን አማራጭ አድርገው የመምጣታቸው ጉዳይ ነው አሁን ትልቁ ስጋት፣ ትልቁ መነጋገሪያ። የሚገርማችሁ ሞንት ዲሞና የሚባል የኒውክሌር ጣቢያ አላት ይባላል እና እስራኤል ይህ ጦርነት በ February 28 ከመጀመሩ ከጥቂት ቀናት በፊት በጣም ከባድ የመሬት መንቀጥቀጥ በዛ አካባቢ ላይ ተከናውኖ ነበረ እና ከአካባቢው የሚወጡ መረጃዎች ምን ይላሉ? ምናልባትም ይህንን የ February 28ቱን ጦርነት እስራኤል ከመጀመሯ ከጥቂት ቀናት በፊት የኒውክሌር ጦር መሳሪያ ሙከራ አድርጋ ነበር የሚሉ አይነት ሀሳቦችና ድምጾች ይሰማሉ። ላልጠፋ ቀን ይህን ጦርነት ከመጀመራቸው ከጥቂት ቀናት በፊት እንዴት የኒውክሌር ጦር መሳሪያ ሙከራ ያደርጋሉ? በጥያቄ ምልክት ውስጥ ይቀመጥ። እነ እስራኤል ግን ነገሩ በዚህ ሁኔታ የሚቀጥል ከሆነ፣ የኢራን አቅም እንደዚህ ጠንካራ ሆኖ በጣም ከባድ ሆኖ የሚቀጥል ከሆነ፣ እውነቴን ነው የምላችሁ የኒውክሌር ጦር መሳሪያ ከመጠቀም ወደኋላ የሚሉ አይነት አይደለም። ለዛ ደግሞ symbolically መልእክት ነግረውናል። ገና ጥቃቱ ሲጀመር ያ 167 የሚሆኑ ሴት ተማሪዎች የተገደሉበት ጥቃት ተፈጽሟል። በአሜሪካም ይሁን በእስራኤልም ይሁን ለተጠያቂነቱ ካልሆነ በቀር፣ ጣት ለመቀሰር ካልሆነ በቀር የአንድ ሳንቲም ሁለት ገጽታዎች ናቸው አሜሪካና እስራኤል። አድርገውታል እንዳልኳችሁ ሂሮሽማና ናጋሳኪም ለዚህ ምስክር ናቸው። የኒውክሌር ጦር መሳሪያ ሃይድሮጅን የሚባለው ሆኖ ማለት ነው ተተኩሶባቸዋል። የኒውክሌር ጦር መሳሪያ እኮ ዓለማችን ሊኖራት የማይገባ የዓለማችን ትልቁ ስህተት ነው የሚባለው። By the way በዓለም ላይ የሰው ልጅ ከሰራቸው ትልቅ ስህተቶች መካከል ምንድን ነው ሲባል የኒውክሌር ጦር መሳሪያን ማምረቱ ይባላል። Because የኒውክሌር ጦር መሳሪያ ተተኮሰ ማለት እንዴት እነግራችኋለሁ። ስለዚህ አሁን ስለ ኒውክሌር ጦር መሳሪያ ታውቁታላችሁ። በቃ ጥቂት ዩቲዩብ ላይ ገብታችሁ እንትናን ተመልከቱ፣ ሂሮሽማና ናጋሳኪ at the moment strike ኡ happen በሚያደርግበት ጊዜ ከዛ ለትውልዶች የተረፈ አይነት እልቂትን ነው የሚያመጣው። በጣም ጨካኝ መሆን ይጠይቃል። By the way የኒውክሌር ጦር መሳሪያ ለመጠቀም እጅግ በጣም ጨካኝ መሆን ይፈልጋል። እጅግ በጣም ጨካኝ። አንዳንዴ ደግሞ ምልክቶቹን ታያላችሁ። ምልክቶቹ ለምሳሌ ሊባኖስ ውስጥ፣ ይህን ስናገር በጣም በጣም ልቤ እያዘነ ነው። ለምሳሌ ሊባኖስ እስራኤሎች እያከናወኑ ያለው ዘመቻ አለ። ከ400,000 በላይ ሊባኖሳውያን ዜጎች ተፈናቅለዋል። By the way ኢራን ውስጥ እንደዛ አልተፈናቀሉ። በነገራችን ኢራን ውስጥ ሊባኖስ ውስጥ እንደተፈናቀሉት አልተፈናቀሉ። በጣም ከባድ ዘመቻ ነው እያከናወኑ የሚገኙ እና በዚህ ዘመቻ ውስጥ የእስራኤል መከላከያ ኃይል IDF ምን እንደሚያደርግ ታውቃላችሁ? ሊባኖሳውያን የዘሩት እርሻ መሬት አለ እና ግዙፍ ግዙፍ እርሻ መሬት ናቸው። እዛ እርሻ መሬት ላይ ኬሚካል ያዘንቡበታል። በአውሮፕላን ኬሚካል ያዘንቡ። ያ ኬሚካል ምንድን ነው? መርዝ ነው። ለእርሻው መሬት በቃ መርዝ የሚያከስም የሚያደርቅ። I mean እንዴት እንደዚህ ይደረጋል? አሁን በምን ሞራል ነው እስራኤል cluster bomb ተተኮሰብኝ፣ ዓለም አቀፍ ሕግ ተጣሰ ምናምን ብሎ ለመጠየቅ በምን ሞራል? ሊባኖስ ውስጥ እርሻ መሬት ላይ የተዘራ ሰብል ላይ መርዝ poison ከአውሮፕላን ይደፋል። በጣም ነው በጣም white phosphorus የሚባል ሌላ በዓለም አቀፍ ሕግ የተከለከለ ቦምብ አለ። White phosphorus፣ ነጭ ፎስፈረስን ጥቅም ላይ የሚያውል እና ከፍንዳታው ሊባኖስ ውስጥ እየደረሰ ካለው ፍንዳታ መነሻ አድርገው እያከናወኑት ያለ ትንተና ምንድን ነው የሚያሳየው? እስራኤል ይህንን የ white phosphorus የሚባለውን ነገር እየተጠቀመች እንደሆነ ያሳያል። የተከለከለ ነው። ይኸውላችሁ በጣም desperate ሲሆኑ፣ ይሄ የምዕራቡ ዓለም desperate ሲሆን በቃ የግድ በቃ ይሄን ጦርነት በምንም የትም ፍጪው ዱቄቱን አምጪ በምንም ዓለም አቀፍ ሕግ ሆነ ምን ሆነ ወደዛ ጥዬ ማሸነፍ አለብኝ ብሎ ሲያስብ ያለውን የመጨረሻ አቅም ነው የሚጠቀም። ጣሊያን፣ ፋሽስት ጣሊያን እንኳ በአቅሙ በኢትዮ ጣሊያን ሁለተኛው ጦርነት ጊዜ መርዛማ ጋዝ እንዴ ለቀቀብን በዓለም አቀፍ ሕግ የተከለከለ አሉ። እንደዚህ በቃ desperate ከመሆናቸው የተነሳ የሚያደርጓቸው ድርጊት። አሜሪካ ሂሮሽማና ናጋሳኪ ላይ ያንን የሃይድሮጅን ቦምብ ስትጥል እኮ በቃ desperate ነበሩ።
ከዛ በቀር ምንም አማራጭ አልነበራቸውም። አሁን በጦርነቱ ላይ በመጋጠሙ እንቀጥል ምናምን ምናምን የሚሉበት አቅም ስላልነበረ አቅማቸው ይሄኛው ነበረ፣ ኒውክሌር ቦምቡ ነበረ። እሱን ተኮሱ። አሁንም ስጋቴ ምንድን ነው? ከኢራን ጋር ባለው ጦርነትም ኢራን በጣም ጠንካራ ሆናለች። በቃ አልቻሏትም ኢራን። እውነቴን ነው የምላችሁ። የኢራን ደጋፊ ምናምን ሆኜ አይደለም፣ እመኑኝ። እኔ ምንም ከኢራን ጋር የሚያገናኘኝ ነገር የለም። እስራኤል በኢራን ቦታ ብትሆንና ነገሩ ቢገላበጥ ኖሮ ይሄኔ ስለ እስራኤል ነበር እያወራኝ ነው። Actually ግን fact ኡ በቃ ጠንካራ ሆናለች፣ ከአቅም በላይ ሆናለች ኢራን። ተሰባሰቡ እኮ፣ አውስትራሊያ መጣች፣ የጦር ጀቷን 85 የሚሆኑ ወታደሮቿን የስለላ አውሮፕላኗን ይዛ መጣች አውስትራሊያ። እነ ፈረንሳይ ራፋኤልን ይዘው መጡ። እነ ዩናይትድ ኪንግደም የጦር መርከባቸውን ይዘው መጡ። ደቡብ ኮሪያ ውስጥ የተገጠመ የአሜሪካ የታድ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ ስርዓት መጣ። ከኢንዶ ፓሲፊክ የነበረ የአሜሪካ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ መጣ። አልቻሉም። አሁንም ኢራን ለ6 ወር ልዋጋ ዝግጁ ነኝ፣ ተሰባሰቡ እያለች ነው ኢራን። ኑ እየጠበቅናችሁ ነው ነው የሚሉት ኢራናውያኑ እንደምታውቁ እንደምትሰሙ። So እነዚህ ሰዎች ሀፍረትን ላለመከናነብ ወደ እንደዛ አይነት እጅግ በጣም ሰቅጣጭ ወደ ሆነው አይነት ሁኔታ ውስጥ ሊሄዱ ይችላሉ። እነ ኔታንያሁ ደግሞ አሁን እነሱ አያረጉም፣ ኧረ በፍጹም እንደዚህ አይነት ሁኔታ አያረጉም ብሎ መከራከርም ሆነ መሞገት አይቻልም። ምክንያቱም ጋዛ ውስጥ ሲያከናውኑ የነበረው ነገር በግልጽ የጭካኔያቸውን ጥግ ያሳያል። ሊባኖስ ውስጥ አሁን እያከናወኑ ያለው ነገር፣ እርሻ መሬት ላይ እናንተ መርዝ እንዴት ትረጫላችሁ? ሊባኖስ ለዚህ ምስክር ነች። እነዛ በኢራን ውስጥ የተገደሉት 167 የሚሆኑ ሴት ተማሪዎች እነሱ ላይ የተፈጸመው ጥቃት ለዚህ ምስክር ነው። ስለዚህ የቀደሙ trend ኦችን ስናይ በጣም ጭካኔ የሚባለውን ተግባር ሲያከናውኑ ስላየን፣ ትላንትና አንድ መረጃ እያየሁ ነበረና እስራኤል ጋዛ ውስጥ ከተጠቀመቻቸው ቦምቦች መካከል አንደኛው ቦምብ ምን አይነት ቦምብ እንደሆነ ታውቃላችሁ? ህፃናት ምናምን ባይሰሙት ይመረጣል የኛውን ጉዳይ። ያው እንደ አጠቃላይ የዛሬውን ፕሮግራም actually ትንሽ ጠንከር ስለሚል የሰውን ልጅ እንደ ውሃ የሚያተን አይነት ቦምብ ነው የተጠቀመች የነበረው ጋዛ ውስጥ። አንደኛው ስትጠቀመው የነበረው ቦምብ እንደ ውሃ ነው የሰውን ልጅ አካል የሚያተን። የለም እንዲህ አይነት ጭካኔ፣ እንዲህ አይነት እርምጃ ለመውሰድ ኔታንያሁ መሆን አለበት። So እንዲህ pattern ኦቻቸውን ስትመለከቱ መጨረሻ ላይ ሄደው ሄደው የኒውክሊየር ጦር መሳሪያንም ቢሆን አስገዳጅ ነው ብለው ካመኑ ከመጠቀም ወደኋላ አይሉ። እኛ survive የምናደርግበት ሁኔታ የለም ብለው ካመኑ በእርግጠኝነት ነው የምላችሁ ከመጠቀም ወደኋላ አይሉ። That's why ከመቼውም ጊዜ በላይ ነገሩ እጅግ አስፈሪ ወደሚባል አይነት ሁኔታ ላይ መጥቷል የሚባል። ያረጉታል ወይስ አያረጉትም? ወደፊት አብረን የምንመለከተው የምናየው ነው። ምክንያቱም ወደ እንደዛ አይነት ነገር ውስጥ ሳይገቡ ይህንን ጦርነት ሊያሸንፉ ይችላሉ ወይ የሚለውን ሀሳብም አብረው ማየት ስለሚፈልግ፣ ነገር ግን በዚህ ሰዓት በዓለም ላይ እየተነሱ ካሉ የዚህ ጦርነት መጻኢ አንድምታዎች መካከል አንዱ ምናልባት የኒውክሌር ጦር መሳሪያን በጦርነት ላይ ጥቅም ላይ ሲውል ልናይ ይሆን እንዴ የሚለው ጉዳይ፣ የኒውክሌር ጦር መሳሪያ። ለማንኛውም ፈጣሪ ከእንዲህ አይነቱ መዓት ከእንዲህ አይነቱ ስቃይ ይሰውረን። መላው ለዓለም ሕዝብ ሰላም እንመኛለሁኝ። ፈጣሪ ከእንዲህ አይነቱ መከራ ስቃይ ያድነን ነው መጨረሻ በጣም ከባድ ስለሆነ። ነፃነት ላቀው ነበርኩኝ በገበያ ፖድካስት። የዛሬ የፖድካስት ቆይታችን መነሻ ያደረገው የኢራንን ሚሳኤሎች ለማክሸፍ ከዚህም ከዛም የተሰባሰቡ ያሉ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎችና የምዕራቡ ዓለም ሀገራት በቀጣይ ወደዚህ ጦርነት ውስጥ የመቀላቀል አይነት አዝማሚያ ይኖራቸው ይሆንን የሚለውን ጉዳይ ታሳቢ አድርገን የኢራን መጠንከር፣ የኢራን በጣም ከአቅም በላይ የመሆን ጉዳይ ደግሞ ኒውክሊየር ጦር መሳሪያ የሚባለውን ነጥብ ታሳቢ እንዲደረግ በማስገደድ ላይ መሆኑን ጭምር በማንሳት ነው አብረን ቆይታ ያደረግነው። አብራችሁ ስለነበራችሁ በጣም ከልብ አመሰግናለሁኝ። ሀሳብ አስተያየቶቻችሁን በ comment መስጫው ላይ አስቀምጡልኝ። መልካም ጊዜ ይሆንላችሁ።
ባለፉት ዓመታት እርሶን የቤትና የሱቅ ባለቤት ያደረገው ቴምር ፕሮፐርቲስ አሁን ደግሞ አፍሪካ ዩኒየን ፊት ለፊት ቡልጋሪያ ላይ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በተለያየ የካሬ አማራጭ በ20% ቅድመ ክፍያ በ1.6 ሚሊዮን ብር ብቻ ቀሪውን ያለምንም ወለድ በብር ተዋውለው የሚከፍሉበትን አማራጭ ይዞለት ቀርበዋል። አሊያም አጠቃላይ ክፍያ ባለ አንድ መኝታ 69 ካሬ በ5.5 ሚሊዮን ብር፣ ባለ ሁለት መኝታ 82 ካሬ በ6.8 ሚሊዮን፣ ባለ ሶስት መኝታ 140 ካሬ በ11.2 ሚሊዮን ብር ብቻ ለእርሶ ከ30% ታላቅና እውነተኛ ቅናሽ ጋር አቅርበንሎታል። በተጨማሪም ነግደው የሚያተርፉባቸው የንግድ ሱቆችን በፒያሳና በቡልጋሪያ በ900 ሺህ ብር ቅድመ ክፍያ ብቻ የሱቅ ባለቤት ይሁኑ ይሎታል። ይፍጠኑ፣ ጥሪቶን በጥሩ መሰረት ላይ ያኑሩ። ለበለጠ መረጃ በ0989666571 ወይንም 0948076006 ላይ ይደውሉልን። ቴምር ፕሮፐርቲስ።